ኢኳቶሪያል ጊኒ ስደርስ ያረፍንበት የማላቦ International አውሮፕላን ማረፊያው በጣም ዘመናዊ፣ ከወራት በፊት ተሰርቶ ያለቀ ነው፣ ግን ባዶ ነው። በጣም ጭር ያለ ነው። ብዙ እንቅስቃሴ የሚደረግበት አይደለም። ቱሪስቶች መሄድ ይፈልጋሉ። በጣም ብዙ የተፈጥሮ ውበት ያለበት አገር ነው። ብዙ የሚታዩ ነገሮች ያሉት ነው። ግን ደግሞ ክፍት አይደለችም አገሪቷ። ብዙ ሳነብ እንዲህ ሰዎች የሰጧቸው ብዙ ጎብኚዎች አውሮፓውያን፣ አሜሪካውያንም ሳይ ለመሄድ በጣም ፈተና ይሆንባቸዋል። በተለይ ከቪዛ ጋር በተያያዘ በቀላሉ የሚገኝ አይደለም የአገሪቱ ቪዛ እና በጣም ይቸገራሉ። ግን አሁን ያንን ለመቀየር ያሰቡ ይመስለኛል፣ የፈለጉ ይመስለኛል። ምክንያቱም በፊት በየኤምባሲው ተኪዶ ቪዛ ማግኘት ግድ ነበረ፣ ማንኛውም ጎብኚ ማለት ነው፣ በተለይ ለምዕራባውያኑ። አሁን ግን በኦንላይን ማመልከት ይቻላል፣ ተከፍሎ ከዛ በኋላ ካመኑበት ቪዛ መውሰድ ይቻላል። $75 ነው የሚከፈለው። እኔ በዛ መንገድ ነው ያደረኩት። እዚህ አዲስ አበባም ኤምባሲ አለ፣ ግን በቀላሉ ቪዛ የሚሰጡም አይደሉም። ከዚህ በፊት አንድ ሰውም እንደውም አግኝቼ እዚህ ከአሜሪካ የመጣ አሜሪካዊ ሰው እዚህ መጥቶ ራሱ ጠይቆ ማግኘት አልቻለም፣ መሄድ ፈልጎ ማለት ነው። በዚህ ምክንያት ውስብስብ ያለ ነገር ስለሆነ ብዙ ሰው አይሄድም። በአመት የሚሄደው ቱሪስት ከ6,000 አይበልጥም። በጣም ትንሽ ነው። ይሄ እንግዲህ አንድ ደህና የምትጎበኝ ከተማ አንድ ሙዚየም ውስጥ በአንድ ቀን የሚገባው ሰው ማለት ነው። እንግዲህ አመቱ ሙሉ ወደ ሀገሪቱ የሚገባው። ምሳሌ እኔ የነበርኩበት ሆቴል ማንም ሰው አልነበረም። እኔ ብቻ ነበርኩ ሆቴል ውስጥ ማለት ነው። ምንም ሰው አላየሁም ከሰራተኞች ውጪ ማለት ነው። ስገባም ስወጣም ምንም የሚገባ ሰው አልነበረም። እና ስጠይቅ ብዙዎች ሆቴሎች እንደዛ ናቸው፣ የሚመጣ ሰው የለም። አሁን ግን እንዳልኳችሁ የተሻሻለ ይመስላል። ይሄ በነዳጅም የተገኘው ኢኮኖሚም እየቀየሩ ነው። የተሻለ ያላለም ወደ ቱሪዝም ወደ ሌሎች ነገሮች ለመግባት የማሰብ ነገር እንዳለ ሰምቻለሁ።
Ethiopic.